የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገራችን ኢትዮጵያ እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ለሚታዩ የሀሳብ ልዩነቶችና አለመግባባቶች ምክንያት የሆኑ አጀንዳዎችን በመለየት ሀገራዊ ምክክር እንዲደረግባቸውና መግባባት ላይ እንዲደረስ ብሎም ተግባራዊነታቸውን ለመከታተል በአዋጅ ቁጥር 1265/2014 የተመሰረተ ነፃና ገለልተኛ ተቋም ነው። ይህንን ሀገራዊ ኃላፊነት ለመወጣት የተለያዩ ተግባራትን ሲያከናውን የቆየው ይህ ኮሚሽን የምክክር ምዕራፉን በመጀመር ከአዲስ አበባ ከተማ አስተዳደር የምክክር ሂደት ተሳታፊዎች አጀንዳዎችን ለመሰብሰብ ቅድመ ዝግጅቱን አጠናቋል። ምክክር የሚደረግባቸውን መሰረታዊ ጉዳዮች አካታችና አሳታፊ የማድረጉ ስራ ምክክርን የሚጠይቅ ነው ያሉት የሀገራዊ ምክክር ኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ፣ ይህ ሂደትም ለታሰበው ዓላማ ስኬታማነት ቁልፍ ሚና ይኖረዋል ብሏል።
ምክክር የሚደረግባቸውን እጅግ መሰረታዊ ሀገራዊ ጉዳዮችን አሳታፊና አካታች በሆነ ሂደት የመለየቱ ስራ በራሱ ምክክር የሚፈልግና መግባባትን የሚጠይቅ በመሆኑ ነው። ይህ ሂደት በቀጣይ ለሚከናወነው ሀገራዊ የምክክር ጉባኤ ስኬታማነት ቁልፍ ሚና ይኖረዋል። አዲስ ውጤት ለማግኘት በአዲስ መንገድ መሄድ አስፈላጊ እንደመሆኑ መጠን የኢትዮጵያ ሀገራዊ ምክክር ኮሚሽን ሕዝቡ በተወካዮቹ አማካኝነት ትርጉም ያለው ተሳትፎ በማድረግ ስር የሰደዱ ችግሮች ምንጭ ከመለየት ጀምሮ በምክክር ሂደቱ ከሌሎች ባለድርሻ አካላት እኩል የምንሳተፍበት፣ የምትሳተፉበትና አሻራችሁን የምታሳርፉበት ታሪካዊ መድረክ እነሆ ተፈጥሯል።
ሀገራዊ ምክክሩ በልዩነታቸው አንድ የሆኑትን ህዝቦች ለመለያየት ከጊዜ ወደ ጊዜ የሚፈጠሩ ግጭቶችንና የሚስተዋሉ ተግዳሮቶችን ለመፍታትና በተለይም ሀገሪቱን ከልህቀት ወደ ድቀት እየወሰደ ያለውን ችግር ነቅሶ ለማውጣት ወሳኝ ነው ነው ያሉት።
በአዋጁ እንደተመለከተው በልዩነታቸው አንድ የሆኑትን ህዝቦቻችንን ከጊዜ ወደ ጊዜ እያበጡ በመጡ የሀሳብ ልዩነቶች ሀገራችንን ከልቀት ወደ ድቀት፣ ከፍቅር ወደ ጥላቻ፣ ከአንድነት ወደ መነጣጠል፣ ከሰላም ወደ ጦርነት እየጎተቷት የመጧትን ምክንያቶች ነቅሶ በማውጣት ሰላም ከሰፈነባቸውና በእድገት ጎዳና ሽቅብ ከደረሱ አገሮት እንደተማርነው በሰከነና በተረጋጋ እንዲሁም ከበሬታ ባለበት ሁኔታ ተቀራርቦ በመመካከር ወደ መግባባት መድረስ ምንም አማራጭ የሌለው ብቸኛ ሀገራዊ መፍትሄ መሆኑን ግንዛቤ ወስደናል ብዬ አምናለሁ።
ኢትዮጵያ በተለያዩ የህብረተሰብ ክፍሎች መካከል እንዲሁም በመንግስትና በህዝብ መካከል ያለውን ግንኙነት ለማሻሻልና መተማመን የሰፈነበት አዲስ የፖለቲካ ስርዓት ለመፍጠር የሁሉንም ድርሻ የሚጠይቅ ስለመሆኑም ገልጸዋል።
በሀገራችን ኢትዮጵያ በተለያዩ የህብረተሰብ ክፍሎች መካከል እንዲሁም በመንግስትና በህዝብ መካከል ያለውን ግንኙነት ለማሻሻል መተማመን የሰፈነበት አዲስ የፖለቲካ ስርዓት ለመፍጠር ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮቻችንን በውይይት ለመፍታት የሚያስችል የፖለቲካ ባህል ለማዳበር ብሎም ወደ ከፍተኛ ችግር እስከ እልቂት ድረስ የማንገባበትን ሁኔታ ለማፍጠር ያስችላል ተብሎ ይታመናል። ከዚህም ባሻገር ወቅታዊ ችግሮቻችንን ዘላቂ በሆነ መንገድ በመፍታት ሰላማችንን አስተማማኝ በሆነ መሰረት ለማቆም እንዲሁም ጠንካራና ቅቡልነት ያለው ሀገረ መንግስት ለመገንባት የሚደረገው በስኬት እንዲቋጭ ሁላችንም የበኩላችንን ድርሻ ስናበረክት ነው።
ከዚህ ባሻገር ምክክር ለአንድ ሀገር በተፈለገው ዓላማ ሲተገበር ምን ውጤት እንደሚያመጣ ጭምር ለጎረቤት ሀገራትና ለአህጉሪቱ ጭምር ለማሳየት ተዘጋጅተናል ሲሉ አክለዋል ፕሮፌሰር መስፍን አርአያ።
ምክክር ወይም ፈረንጆቹ dialogue የሚሉት በስርዓት ሲከወን ምን መልካም ነገር እንደሚያመጣ ለጎረቤት ሀገሮችና አህጉራችን አፍሪካ ለማሳየት የተዘጋጀንበት ወቅት ላይ ደርሰናል። በሚገባ የሚተዋወቁ ህዝቦች ይከባበራሉ፣ ይተሳሰባሉ፣ እርስ በርሳቸው በእኩልነት ይተያያሉ፣ በአገራቸውም እኩል ይሆናሉ። ማንኛውም ችግር የሚፈታው በሀሳብ ልዕልና መሆኑን ተረድተው የጉልበት ወይም የማስገደድ መፍትሄ ጊዜያዊ መሆኑን በመረዳት ሁሉንም አሸናፊ የሚያደርገውን ምክክር በመርህ ደረጃ ይይዛሉ።
ሀገራዊ ምክክሩ ወቅታዊ ችግሮችን ዘላቂ በሆነ መንገድ በመፍታት ሰላማችንን አስተማማኝ በሆነ መሰረት ለማቆም እንዲሁም ጠንካራና ቅቡልነት ያለው ሀገረ መንግስት ለመገንባት የሚደረገውን ጥረት በስኬት እንዲቋጭ ወሳኝ ጉዳይ ነው ሲሉም አክለዋል።